ትልቁ የኤሌክትሮኒክስ የግብይት ተቋም የሆነው አሊባባ መልካም ዜና ለኢትዮጵያውያን ይድረስልኝ ብሏል። በዚህም ኢትዮጵያውያን በብር ዕቃዎችን ከአሊባባ መግዛት የሚያስችልና በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሪ ላይ ያለውን ጥገኝነት ለማስቀረት ማሰቡን አስታውቀዋል። በሌላ በኩል ደግሞ ከምንዛሬ ጋር በተያያዘ አስገራሚ መረጃ ሰምተናል። በዚህም ዶላርን ጨምሮ የውጭ ሀገራት ገንዘቦችን የሚገዛ ሰው በበቂ ሁኔታ አለመኖሩን ያገኘነው መረጃ ያሳያል። የምንዛሪ ቢሮዎች በቂ ገንዘብ ማከማቸታቸውንና በተቀመጠው አሰራር መሰረትም የውጭ ሀገራት ገንዘቦችን ግዢና ሽያጭ እንደሚያከናውኑ አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከአሊባባና ከውጭ ምንዛሪ ጋር በተያያዘ ያላችሁን ተሞክሮም በሀሳብ መስጫው ላይ አስፍሩልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታውቋል። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሆነ ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕሬስ የበርካታ ሀገራትን ገንዘብ በመጠቀም ግብይት መፈጸም የሚቻልበትን አሰራር ተግባራዊ ያደርጋል። ከእነዚህ ሀገራት መካከል ኢትዮጵያ፣ ግብፅ፣ ኬንያና ደቡብ አፍሪካ ይገኙበታል። የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ የጠቀሰው አሊባባ በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሪ ላይ ያለውን ጥገኝነት ለማስቀረት እንደሆነም አስረድተዋል። የአፍሪካ ሀገራትን ገንዘብ በግብይት ውስጥ ጥቅም ላይ መዋሉ በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቀዋል። በዚህም አዳዲስ የአገልግሎቱ ተጠቃሚዎችን እንደሚያገኝ ተስፋም ሰንቋል። ለዚህ እንዲረዳው በተጠቀሱት ሀገራት ከሚገኙ የዲጂታል ክፍያ አገልግሎት ሰጪዎች ጋር አዲስ ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓት ውስጥ እንደሚያካትት አስታውቀዋል። በሌላ በኩል ደግሞ ከምንዛሪ ጋር በተያያዘ አስገራሚ መረጃ ሰምተናል። በዚህም ዶላርን ጨምሮ የውጭ ሀገራት ገንዘቦችን የሚገዛ ሰው በበቂ ሁኔታ አለመኖሩን ያገኘነው መረጃ ያሳያል። የምንዛሪ ቢሮዎች በቂ ገንዘብ ማከማቸታቸውንና በተቀመጠው አሰራር መሰረትም ግዢና ሽያጭ እንደሚያከናውኑ አስታውቀዋል። በግል የውጭ ምንዛሪ እንዲሸጡ ፍቃድ ከብሔራዊ ባንክ ያገኙ የምንዛሪ ቢሮዎች የውጭ ምንዛሪ አከማችተን ብንጠብቅም ባሰብነው ልክ የውጭ ሀገራት ገንዘቦችን እየሸጥን አይደለንም ብለዋል። ይህ የሆነበት ምክንያትም በተፈለገው መጠን የውጭ ምንዛሪ ስላለና በፍላጎት መጠንም ስለቀረበ ነው መባሉን ሰምተናል። በአዲስ አበባ ከባንክ ውጭ የውጭ ምንዛሪ ሽያጭና ግዢ እንዲሰጡ ፈቃድ የተሰጣቸው ቢሮዎች ምንም አይነት የውጭ ምንዛሪ እጥረት የለብንም ብለዋል። ይህን መረጃ የገለጹት የኢትዮ ፎሬክስ የውጭ ምንዛሪ ቢሮና የዮጋ ፎሬክስ ቢሮ ናቸው። አገልግሎት ሰጪዎቹ ወደ ስራ ከገቡ 6 ወር እንደሆናቸው ተናግረው በዚህ ጊዜ ውስጥ በየቀኑ ለብሔራዊ ባንክ ሪፖርት እንደሚልኩም አስረድተዋል። በየቀኑም ለአንድ አገልግሎት ፈላጊ ከ5000 እስከ 7000 ዶላር የውጭ ምንዛሪ እንደሚሸጡ ተናግረዋል። የኢትዮ ፎሬክስ ስራ አስፈጻሚ አቶ ኤፍሬም ተስፋዬ ይህ እድል በመኖሩ በገበያ ውስጥ ያለው የትይዩ ገበያ ከጥቂት ጊዜ በኋላ እየከሰመ እንደሚሄድ አስታውቀዋል። የዮጋ ፎሬክስ ቢሮ ስራ አስኪያጅ አቶ ፋሲል ሰለሞን በበኩላቸው በየቀኑ ለተጓዦች የተፈቀደውን የውጭ ምንዛሪ መጠን እንሸጣለን እንገዛለንም ሲሉ አስረድተዋል። የውጭ ምንዛሪ እጥረት ስለመኖሩ የተጠየቁት ቢሮዎቹ ምንም አይነት የውጭ ምንዛሪ እጥረት የለብንም፣ ደንበኞችም የቀድሞውን የባንክ አሰራር አስታውሰው በምንሰጠው አገልግሎት ደስተኞች ናቸው ብለዋል። አቶ ኤፍሬም ጨምረውም የጥቁር ገበያው እየከሰመ መሄዱ አይቀርም፣ ይህ የበረንዳ ገበያም የኢትዮጵያን ኢኮኖሚ አይናገርም፣ አያስረዳም ብለዋል። በሌላ በኩል አስመጪዎች ጥንቃቄ አድርጉ፣ ከሰኔ 1 ጀምሮ ቁጥጥር የሚደረግበት አስገዳጅ መመሪያ ይፋ ተደርጓል። በዚህ አሰራር መሰረት የማይንቀሳቀሱ አስመጪዎችም ቅጣት ይጠብቃቸዋል ተብለዋል። የንግድና ቀጠናዊ ትስስር ሚኒስቴር የጥራት ቁጥጥር እያደረገባቸው ከሚገኙ ምርቶች በተጨማሪ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንደሚያደርግ ገልጿል። ሚኒስቴሩ በላከው መግለጫ እንደገለጸው አስመጪዎች ቀድሞ ሲተገበር በነበረው በተጨማሪ አዳዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች ላይ ከሰኔ 1 ቀን 2017 ዓ.ም ጀምሮ ቁጥጥር እንደሚደረግ በመገንዘብ አዲስ የጸደቁ አስገዳጅ የኢትዮጵያ ብሔራዊ ደረጃዎች መስፈርትን እንዲያሟሉ አሳስበዋል። ከዚህ ቀደም የባንክ ፈቃድ አግኝተው ወይም በፍራንኮ ቫሉታ ፈቃድ ግዢ ተፈጽሞባቸው በመንገድ ላይ ያሉት ምርቶች በነበረው አሰራር ለማስተናገድ እንዲቻል የ4 ወራት የእፎይታ ጊዜ እንደተሰጣቸው ሚኒስቴሩ ጠቁመዋል። ይህ ታውቆ የቁጥጥር ስራው ከሰኔ 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በመሆኑ ማንኛውም የተጠቀሱትን ምርቶች ወደ ሀገር ውስጥ የሚያስገባ አስመጪ ምርቶቹን በኢትዮጵያ አስገዳጅ ደረጃ መስፈርትን አሟልቶ እንዲያስመጣ ሚኒስቴሩ አሳስበዋል። ቀደም ሲል በሚኒስቴር መስሪያ ቤቱ የጥራት ቁጥጥር እየተደረገባቸው ከሚገኙ ምርቶች በተጨማሪነት አዲስ በኢትዮጵያ የደረጃዎች ካውንስል የጸደቁ የተለያዩ ለህንፃ አገልግሎት የሚውሉ ምርቶች ቁጥጥር ይደረግባቸዋል። መስታወት፣ የተለያዩ ለህንፃ አገልግሎት የሚውሉ የአሉሚኒየም እና የአሉሚኒየም ቅይጥ ምርቶች፣ የቀለም ምርቶች፣ የተሽከርካሪ መቀመጫ ቀበቶ፣ የሞተር ሳይክል ሄልሜት፣ የፍጥነት መቆጣጠሪያ device እና የተሽከርካሪ inspection standard ሲሆኑ ከመጪው ሰኔ 1 ቀን ጀምሮ ቁጥጥር እንደሚደረግባቸው ሚኒስቴር መስሪያ ቤቱ አስታውቀዋል። በመሆኑም እነዚህ ምርቶች ከዚህ ቀደም ቁጥጥር እየተደረገባቸው ከሚገኙት አስገዳጅ ደረጃ የወጣላቸው ምርቶች ጋር በተጨማሪነት የሚኒስቴር መስሪያ ቤቱ ምርት ወደ ሀገር ውስጥ እንዲገባ ወይም ከሀገር እንዲወጣ ስለመፍቀድ ማረጋገጫ እየተሰጣቸው ይስተናገዳሉ ብለዋል። በሌላ በኩል ደግሞ ከንብረት ማስመለስ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ መሆኑን አውቀናል። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ደግሞ ከሀገር ቢሸሽ ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነውም ብለዋል። አዋጁ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብለዋል። የማይመለስ ጉዳት ማለትም ንብረቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥም ተገልጿል። አዋጁ አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ህገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥ ነው ተብሏል። በአዋጁ ላይ በተደነገገው መሰረትም ህገወጥ ንብረት በማፍራት የተጠረጠረ ሰው ያለደረሰኝ በሰውም ሆነ በሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ተነስቷል። በሌላ በኩል ደግሞ ባንኩ የግብይት ስርዓትን የሚያዘምኑ ዲጂታል መተግበሪያዎችን ተግባራዊ አድርጓል። የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል ክፍያ መተግበሪያዎችን ተግባራዊ ማድረጉን ንብ ኢንተርናሽናል ባንክ አስታውቋል። ንብ ኢንተርናሽናል ባንክ የዲጂታል ክፍያ አገልግሎትን የሚያፋጥኑና ምቹና አስተማማኝ የሚያደርጉ ንብ አምበር ፔይ እና ንብ ፔይ ስትሪም የተባሉ የዲጂታል ክፍያ አገልግሎት መተግበሪያዎችን ይፋ አድርገዋል። ይፋ የተደረጉትን ዲጂታል የክፍያ አገልግሎት መተግበሪያዎች አስመልክተው ንግግር ያደረጉት የንብ ኢንተርናሽናል ባንክ ፕሬዚደንት አቶ ሄኖክ ከበደ ንብ ኢንተርናሽናል ባንክ የግብይት ስርዓትን የሚያዘምኑና የበይነ መረብ ገበያን የሚያሳድጉ የዲጂታል የክፍያ መተግበሪያዎችን ተግባራዊ በማድረግ ዲጂታል ኢትዮጵያን እውን ለማድረግ የበኩሉን ድርሻ እየተወጣ ይገኛል። ወደ ስራ የገቡት የንብ አምበር ፔይ እና የንብ ፔይ ስትሪም የዲጂታል ክፍያ ስርዓቶች የክፍያ ስርዓትን የሚያዘምኑ፣ ለደንበኞች ቀልጣፋ አገልግሎት ለመስጠት የሚያስችሉ፣ ዲጂታል ኢትዮጵያን እውን ለማድረግ የሚያግዙ ናቸው ሲሉ ገልጸዋል። ባንኩ ወደፊትም አዳዲስ ቴክኖሎጂዎችን ስራ ላይ በመዋል ለደንበኞች የተቀላጠፈ አገልግሎት ተደራሽ የማድረግ፣ የግብይት ክፍያን የማዘመንና አስተማማኝ የማድረግ፣ የበይነ መረብ ግብይት እንዲጠናከር የማድረግ ሚናውን አጠናክሮ ይቀጥላል ሲሉ ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።